ጸሎት ምንድን ነው እና የጸሎት ትርጉም ምንድን ነው የሚል አርዕስት ይዤ ዛሬ ወደ እናንተ መጥቻለሁ። ዛሬ አዲስ ነገር እንደምታገኙበት እርግጠኛ ነኝ። እስከ መጨረሻ ድረስ አብራችሁ ሁኑ። ዛሬ ዘጠኝ ነጥቦችን አብረን እናያለን። አምስቱን ዛሬ እናያለን። አራቱን ደግሞ በሚቀጥሉ part 2 ላይ አብረን የምንመለከት ይሆናል። አምስቱን ዛሬ እንጀምራለን። ቀጥታ ወደ ዋና መልእክቴ ልግባ። በመጀመሪያ ጸሎት ምንድን ነው? ጸሎት ማለት በአባትና በልጅ መካከል የሚደረግ ግንኙነት ነው። ጸሎት ማለት ያለምንም ፕሮቶኮል፣ ያለምንም ቅድመ ሁኔታ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ፊት ለፊት የምንቀርብበት፣ የእኛን ስሜት፣ ፍላጎት፣ መሻት ወይም ማንኛውንም ነገር በፊቱ ተንበርክከን የምናቀርብበት መንገድ ያ ጸሎት ይባላል። ጸሎት የሰጠው ራሱ እግዚአብሔር ነው። ጸሎት መጀመሪያ የሰው ልጅ ሲፈጠር፣ አዳምና ሔዋን ሲፈጠሩ ጀምሮ እግዚአብሔር ከእነሱ ጋር communicate ያደርግ ዘንድ ጸሎት ሰጥቷቸው ነበር። ስለዚህ ጸሎት ማለት የሰው ልጅ ከእግዚአብሔር ከአምላኩ ጋር የሚገናኝበት፣ connect የሚያደርግበት መንገድ ነው። ስለዚህ እግዚአብሔር ሉዓላዊ ነው። እግዚአብሔር ትልቅ ነው። እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ቻይ ነው። ልንደርስበት የማይችል አምላክ ግን በጸሎት መልክ ከእሱ ጋር ህብረት እናደርግ ዘንድ ራሱ ጸሎትን ሰጠን። ስለዚህ ጸሎት ማለት እኛ ከእግዚአብሔር ጋር connect የምናደርግበት፣ ከእሱ ተቀብለን ወደ እሱ የምንጸልይበት መንገድ ነው። የራሳችን መሻት አይደለም። ከራሱ ከእግዚአብሔር ተቀብለን ተመልሰን ደግሞ ወደ እግዚአብሔር የምንጸልይበት ነው። ምን ማለት ነው? መንፈስ ቅዱስ በልባችን ወይም በአእምሯችን ሀሳብ ወይም መልእክት ሲያስቀምጥ ያን መልእክት ወይም ያን ሀሳብ ከውስጥ መንፈስ በሚፈልቁ ቃላት፣ ስሜት፣ ውህደት ወይም ደግሞ ትርጉም ባለው መንገድ በእግዚአብሔር ፊት ለፊት ስናቀርብ ወይም ደግሞ ስንጫወት፣ ህብረት ስናደርግ ያ ጸሎት ይባላል። ከእግዚአብሔር ከራሱ ተቀብለን ተመልሰን ወደ እግዚአብሔር እንጸልያለን። ከማን ተቀብለን? ከመንፈስ ቅዱስ ተቀብለን መንፈስ ቅዱስ በልባችን ባስቀመጠው መልእክትና ሀሳብ ተመልሰን በውስጣችን ባስቀመጠው ቃላቶች ወደ እግዚአብሔር አምላካችን የምናቀርብበት መንገድ ጸሎት እንለዋለን። ጸሎት በጣም ቀላልና ምቹ የሆነ፣ ምንም በጣም ውስብስብ አይደለም። በቃ አንድ ልጅ እናቱ ወይም አባቱ ፊት ለፊት ሲቀርብ ያለምንም ፕሮቶኮል፣ ያለምንም ቅድመ ሁኔታ ቀርቦ የአባቱን እጅ ወይም የአባቱ ፊት እንደሚጠይቅ ሁሉ እኛም ያለምንም ፕሮቶኮል፣ ያለምንም ቅድመ ሁኔታ አባታችን ስለሆነ ቀርበን የሚያስፈልገንን የምንሻውን እንጠይቀዋለን። ግን እግዚአብሔር አምላካችን ደግሞ የምንፈልገው አይደለም፣ የሚያስፈልገን፣ የሚጠቅመንን፣ የሚበጀንን ይሰጠናል። ሁልጊዜ ጸሎት የምንፈልገውን የምንሰጥበት መንገድ ሳይሆን የሚያስፈልገን የሚሰጥበት ነው። ምክንያቱም ጸሎት የአባትና የልጅ ህብረት ነው። እግዚአብሔር ከኛ ጋር fellowship የሚያደርግበት መንገድ ነው። ስለዚህ ሁልጊዜ ስንጸልይ እግዚአብሔር አባታችን ደስ ይለዋል። ምክንያቱም ስንፈጠር እግዚአብሔር worship እንድናደርግ ስለሆነ ማለት ነው። በሁለተኛ ደረጃ ደግሞ ጸሎት ምልጃ ነው። ጸሎት ምልጃ ማለት ምን ማለት መሰላችሁ? ጸሎት ምልጃ ነው ስንል ስለ ሌሎች ሰዎች ወይም ደግሞ ስለተቸገሩ ሰዎች፣ በእግዚአብሔር ፊት ለፊት በጸሎት መቅረብ ስላልቻሉ ሰዎች፣ እኛ ክርስቲያኖች ወይም ደግሞ በወቅቱ እግዚአብሔር አቅም የሰጠን ሰዎች ስለነሱ በእግዚአብሔር ፊት ለፊት ጸሎታችን ማለት ስናቀርብ ያ ምልጃ ይባላል። ምልጃ ማለት እኔ ስለ ሌላው፣ እኔ ስለ እህቴ፣ እኔ ስለ ቤተሰቤ፣ እኔ ስለ ሀገሬ፣ እኔ ስለ ቤተ ክርስቲያን፣ እኔ ስለ ዓለም፣ ስለ መንግስታት በእግዚአብሔር ፊት ለፊት አቅርቤ ስጸልይ ይሄ ምልጃ ይባላል። ስለ ሌሎች መጸለይ፣ ስለ ሌሎች በእግዚአብሔር ፊት ለፊት እግዚአብሔር ዘንበል እንዲል፣ እግዚአብሔር እንዲራራ፣ ስለነሱ እግዚአብሔር እንዲነሳላቸውና እንዲያግዛቸው መጸለይ ወይም ደግሞ ማቅረብ ይሄ ምልጃ ይባላል። ስለዚህ ሁለተኛ ላይ ምን አየን? ጸሎት ምልጃ ነው። በሶስተኛ ደረጃ ደግሞ ጸሎት እጁን ሳይሆን ፊቱን የምንፈልግበት ነው። ጸሎት ምን አልኩ? ፊቱን ነው የምንፈልገው፣ እጁን አይደለም። ጸሎት ማለት የእግዚአብሔር እጅ ብቻ የምንፈልግበት አይደለም፣ ፊቱን። እጁ ይሰጣል። የእግዚአብሔር እጅ ሁሌ ሰጪ ነው፣ ፊቱ ግን ይለውጣል። አሜን። ለዛ ነው ክርስቲያኖች ዛሬ ትልቅ መልእክት ወደ እናንተ ይዤ መጥቻለሁ። ብዙውን ጊዜ ስንቀርብ እጁ ላይ የሆነ ነገር ፍለጋ የምንቀርበው፣ ግን ዛሬ ሀሳባችን ወይም ጸሎታችን እንቀይር። ዛሬ እጁ ሳይሆን ፊቱን እንፈልግ። ፊቱን ስንፈልግ ፊቱ ይለውጠናል። ፊቱ ይቀይረናል። ማንነታችንን ነው የሚለውጠው። ምክንያቱም የእግዚአብሔር ማንነት በእኛ ላይ ይቀርጸዋል። የእግዚአብሔር ማንነት እንድንላበስ ወይም ደግሞ ባህሪ ውስጥ ደግነትን፣ መልካምነትን፣ ቸርነትን፣ የእግዚአብሔር ፍቃድ በሕይወታችን እንዲፈጸም የሚያደርግበት መንገድ ስለሆነ ማለት ነው። ስለዚህ የሆነ እጅ መንሻ አይደለም። በቃ የሆነ ነገር ሲሰጣችሁ በቃ thank you ብላችሁ አመስግናችሁ ላሽ የምትሉበት ሳይሆን ሁልጊዜ ፊቱን ፈልጋችሁ ናፍቃችሁ አባት ሆይ ብለን የምንጸልይበት ነው እንጂ ጸሎት በቃ እጁን ፈልገን የምንመጣበት አይደለም። ፊቱን ፈልገን ናፍቀን አባትነቱ፣ ጌትነቱ፣ ወዳጅነቱ ናፍቀን በፊቱ የምንቀርብበት ነው። ስለዚህ በሶስተኛ ደረጃ ጸሎት ማለት እጁን የምንፈልግበት ሳይሆን ፊቱን የምንሻበት ነው። ለዛ ነው ምን አለ ሲናገር ፊቱ በባህሪው ምን ያደርጋል? ይለውጣል። እጁ ግን ይሰጠናል። እጁ ተቀብለን አመስግነን እጅ ነስተን የራሳችንን መንገድ የምንሄድበት ሳይሆን ያዝ ለቀቅ ወይም ገባ ወጣ ተግባር አይደለም ጸሎት። ጸሎት ቀንና ሌሊት የእኛን ድምፅ መስማት የእግዚአብሔር ትልቅ ጉጉት ወይም ደስታ ስለሆነ ለዚህ ለሚናፍቀን ለሚፈልገን ለእግዚአብሔር መገኘት፣ በእሱ መገኘት ስንገኝ እግዚአብሔር ለእኛ የሚያስፈልገን ሁሉ ይሰጠናል። ምንም ጥርጥር የለውም። ምክንያቱም የእግዚአብሔር ፊት ነው እኛ የሚመራው። ፊቱ ሲበራብን ደግሞ ይለውጠናል። ሲለውጠን ደግሞ የሚያስፈልገን ነገር ሁሉ እግዚአብሔር provision ይሰጠናል። ስለዚህ ጸሎት የእግዚአብሔር ፊት የምንፈልግበት መንገድ ነው ማለት ነው።
በአራተኛ ደረጃ ደግሞ ጸሎት መለኮታዊ አየር መተንፈሻ ነው። ጸሎት ምን አልኩኝ? መለኮታዊ አየር መተንፈሻ ነው። ጸሎት ማለት ከተዋከበ ዕለታዊ ውሎና ሌሊት አዳራችን ተላቀን የምንወደውን የምናፍቀውን ሰማያዊ አየር የምንተነፍስበት መንገድ ነው። አየህ ምን አልኩኝ? ሰማያዊውን አየር፣ ሰማያዊውን እስትንፋስ፣ ሰማያዊውን በረከት የምንናፍቅበት መንገድ አንዱ ምንድነው? ጸሎት ነው። ስለዚህ ጸሎት ምንድነው ካልከኝ መለኮታዊ አየር የምንተነፍስበት አራተኛ መንገድ ነው። ጸሎት ማለት እስቲ ብዙን ጊዜ አይተን ከሆነ ደክመን ሰልችቶን በጣም ተቸግረን በማይሆን ነገር ውስጥ ገብተን በእግዚአብሔር ፊት በርከክ ስንል አይታችሁ ከሆነ ድካማችን ረስተን፣ ችግራችንን ረስተን፣ ለሁኔታዎችን ረስተን፣ ምን ውስጥ እንደነበረን ረስተን ቀሎ ሸክማችን ተከባሎ እንነሳለን። ይሄ ምንድን ነው? Atmosphere ኣችንን ነው ቀየር ነው። ምድራዊ አየርን ለቀን ወደ ሰማያዊ መለኮታዊ አየር ውስጥ ገባ። በምን? በጸሎት። ወደ መለኮታዊ አየር የምንገባበት በምን እንገባለን? በጸሎት። ጸሎት ማለት መለኮታዊ አየር የምንተነፍስበት መንገድ ነው። ከእግዚአብሔር ጋር connect የምናደርግበት፣ አባትነቱን ሁለንተናው ሁልጊዜ በእኛ ላይ በዙሪያችን የምናገኝበት፣ presence ኡን በእኛ ዙሪያ የምናደርግበት መንገድ አንዱ ምንድን ነው አልኳቸው? ጸሎት። ጸሎት ስለዚህ መለኮታዊ አየር የምንተነፍስበት። ስለዚህ ጸሎት ከመከራ፣ ከችግር፣ ካለንበት ነገር የምንሸሸግበት ጋሻችን፣ ዋሻችን፣ መከታችን፣ አቅማችን፣ ጉልበታችን፣ አለታችን ነው። ስለዚህ ጸሎት ማለት ከሁሉ ነገር የምናመልጥበት። አያችሁ ምን ማለት መሰላችሁ? ጠላት ከኛ ይሸሻል ስንጸልይ፣ እግዚአብሔር ደግሞ ወደኛ ይቀርባል። ኃጢአት ከኛ ይሸሻል፣ እግዚአብሔር ደግሞ ወደኛ ይቀርባል። የእግዚአብሔር ፍቃድ ወደኛ ይመጣል። የስጋ የአእምሮ ወይም ደግሞ የዓለም ፍቃድ ደግሞ ከኛ እናርቃለን። ምክንያቱም በጸሎት ውስጥ የእኛን ማንነት እየገደልን የእግዚአብሔር ማንነት የእግዚአብሔርን ባህሪ እየተላበስን እንመጣለን። የእግዚአብሔር ባህሪ እየተላበስን እንመጣለን ስንል ብዙዎች ግራ ይጋባሉ። እግዚአብሔር የሚወረሱ ባህሪያቶች አሉ። ፍቅሩን እንላበሳለን፣ በጎነቱን እንላበሳለን፣ መልካምነቱን እንላበሳለን፣ ቸርነቱን እንላበሳለን። የእግዚአብሔር ተወራሽ ባህሪ የሚባሉትን እንላበሳለን። በምን ውስጥ? በፍቅር ውስጥ። ምክንያቱም ጸሎት ከእግዚአብሔር የምናገኝበት አንዱ መንገድ ነው። ሁለተኛ መንገድ እንደምናውቀው ጸሎት ስለሆነ ጸሎትና ቃል ነው። የእግዚአብሔር ቃል እግዚአብሔር የምናገኝበት መንገድ ነው። ጸሎት ደግሞ የእግዚአብሔር connect የምናደርግበት፣ ብዙ ነገር መፍትሄ የምናገኝበት፣ እግዚአብሔር አባታችን ፊት ዕለት ዕለት የምንሆንበት መንገድ ነው። በመጨረሻ በምናየው ደግሞ ጸሎት መግዛትም ነው መገዛትም ነው። አሜን። ጸሎት ምን አልኩኝ? መግዛትም ነው መገዛትም ነው። ምን ማለት ነው መሰላችሁ? በጸሎት ጊዜ ወይም የጸሎት ቦታችን ላይ የእኛን ፍቃድ ወይ የእኛን ማንነት እግዚአብሔር ለአምላካችን እናስገዛለን ወይም ደግሞ በፍቃዳችን እንሰጠዋለን እግዚአብሔር እንዲገዛ። The same time ደግሞ ጠላታችንን ዲያብሎስን ወይም ደግሞ የዲያብሎስን ሽንገላና ፈተናዎችን ደግሞ እንገዛለን። በምን? በጸሎት። አያችሁ፣ ኃጢአትን፣ እርኩሰትን፣ አመፅን፣ ሌብነትን፣ አልላቀቅ ያለ ነገራችንን የምንገዛበት መንገድ ጸሎት ነው። ስለዚህ በመጨረሻ የምላችሁ ነገር ጸሎት መለኮታዊ ስራ የሚሰራበት መንገድ ጦር ነው፣ ውጊያ ነው። የምንዋጋበት መንገድ አንዱ ጸሎት ነው፣ ውጊያ ነው። መለኮታዊ ውጊያ ነው። ከደምና ከስጋ አይደለም። ከአለቆች፣ ከስልጣናት፣ ከገዢዎች ጋር ዕለት ዕለት fight የምናደርግበት መንገድ አንዱ ጸሎት ነው። ስለዚህ ጸሎት ላይ ክርስቲያን ብርቱ መሆን አለብን፣ መጠንከር አለብን። ያን ካልሆነ ብዙ ነገራችንን መግዛት አንችልም፣ ማስገዛትም አንችልም። ስለዚህ እንድንገዛም እንድናስገዛም ወይም ደግሞ እንድንገዛም ጸሎት አስፈላጊ ነገር ነው። ስለዚህ በመጨረሻ የምነግራችሁ ነገር ኃጢአትን መግዛት ትፈልጋላችሁ? የእናንተን ራሳችሁ ለእግዚአብሔር submitted ማስገዛት ትፈልጋላችሁ? ጸልዩ። ጸሎት ደግሞ የምትማሩት መጽሐፍ በማንበብ ሳይሆን በመጸለይ ነው። አስሩ መንገድ በማወቅ ሳይሆን በቃ በመጸለይ ነው በቃ ምን የምትማሩት። ስለዚህ ጸልዩ። በእግዚአብሔር ፊት ላይ በርከክ በሉ። 5 ደቂቃ ቢሆን 10 ደቂቃ ቢሆን ቀስ በቀስ እየተለማመዳችሁ ህብረት እያደረጋችሁ እየጣፈጣችሁ ይሄዳል። ስለዚህ ዛሬ ወንድሞቼና እህቶቼ አንድ የምላችሁ ነገር ጸሎት ለክርስቲያን እስትንፋስ ነው፣ አየር ነው የሚያስፈልገን ነገር። ያለ ጸሎት አንችልም። ስለዚህ እንጸልይ፣ አበረታታችኋለሁ። ጸሎት ራሳችን ፈቃዳችንን ማንነታችን ለእግዚአብሔር የምናስገዛበት፣ ጠላታችንን ዲያብሎስና ሽንገላዎችን ፈተናዎችን ደግሞ የምንገዛበት፣ ሁኔታዎችን ገዝተን አሸንፈን ዕለት ዕለት የምንመላለስበት መንገድ አንዱ ጸሎት ነው። እሺ፣ ይህንን እንድታውቁ እፈልጋለሁ። ችግሮቻችሁ ማሸነፍ ከፈለጋችሁ ጸልዩ። ራሳችሁን ማሸነፍ ከፈለጋችሁ ጸልዩ። ሁሉ ነገር ያለው በጸሎት ውስጥ ነው። ጸሎት ውስጥ መልስ አለ፣ ቁልፍ አለ፣ master key ነው። ስለዚህ ዛሬ ጸልዩ። እስካሁን ድረስ ይሄንን ቪዲዮ የተመለከታችሁ subscribe ያላደረጋችሁ ካለ subscribe አድርጉ። አሁን ነው like ደግሞ አድርጉ። Comment ደግሞ አስተያየቶቻችሁ ጻፉልኝ፣ ይደርሰኛል። የተሳሳትኩት ነገር ካለ አርሙኝ። ይሄኛው ኤክሶደስ ቲዩብ እንዲቀጥል የወንድማችሁ አገልጋይ ማቴዎስ ነኝ። አበረታቱኝ። ስለምታበረታቱኝ አመሰግናለሁ። የአባታችንን ወንጌል አብረን ተባብረን እንስራ። ስለዚህ subscribe በማድረግ እኔም ተባበሩኝ። ስለምታደርጉ አመሰግናለሁ። እግዚአብሔር ይባርካችሁ። ሻሎም። በአዲስ part 2 ላይ ስለምንገናኝ እስከዛ ድረስ ቸር እንሰንብት። አሜን።